ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም እስከ መጨረሻው ድረስ ቪዲዮ ይዩልኝ። እንግዲህ ተወዳጁ ኖላዊ ድራማ አሴር ሀናን መንገድ ላይ ይጠብቃትና ሀንቾ እባክሽን አንድ ያናግሪኝ ይላታል። ሀናም እባክን መንገዱን ልቀቅልኝ ልሄድበት ሰውዬ ትለዋለች። እሱም እንግዲህ እየለመናት ነው አንድ ጊዜ ብቻ ብሎ። ሀናም እንግዲህ አሁንስ ሁሉም ነገር ስልችት ድክም ብሎኛል። አሴርም እንግዲህ ሀኒዬ ይቅርታ ሰው አልነበርሽ እንዴን እስከማውቅሽ ድረስ እንደዚህ አልነበርሽም ይላታል። ሀናም እንግዲህ ይሄ እኮ ጥፋት አይደለም፣ ይሄ እኮ ግድያ ነው ትለዋለች። አሴርም አረ ሀኒ ምን እያልሽ ነው? አረ በስማም ብሎ ይደነግጣል። ሀናም እንግዲህ አንተም ሆነ ጓደኛህ ያጠፋችው ጥፋት ቀላል አይደለም ትለዋለች። አሴርም አዎ ተምቾ የሰራው ጥፋት ቀላል አይደለም፣ እንደዚህ በቀላሉ የሚታለፍ አይደለም። ሀናም እንግዲህ አንተ ያባዬ ምክርማ በጣም ነው የጠቀመ፣ ጭራሽ ደግሞ ልትደልለኝ ትሞክራለህ። በፊት እኮ እንደዚህ አይነት ሰው አልነበርህም ትለዋለች። እሱም እንግዲህ ኧረ ሀኒዬ ይሄ እኮ መደለል አይደለም፣ አንቺ የይቅርታ ሰው አይደለሽም እንዴ? ይህን ደግሞ ሀገር ሁሉ ነው የሚያውቀው። ሀናም እንግዲህ እስከ ዛሬ አንቄ ያልገደልኳችሁ የይቅርታ ልብ ኑሮኝ ሳይሆን አቅም ስላጠረኝ ነው። ካሁን በኋላ እኔን መከታተልህን አቁም ትለዋለች። እሱም እኔም እኮ አንቺን እየተከታተልኩ ደስታሽን መንሳት ፈልጌ አይደለም፣ ግን ደግሞ ይቅርታ እንድታደርግልኝ ስለምፈልግ ነው። ሀናም እንግዲህ እኔን መከታተልህን አቁም ያልኩ ፈርቼ ሳይሆን አባዬ ያደረጋችሁትን ነገር ከሰማ ዘልዝሎ ነው የሚሰቅላችሁ ትለዋለች። እሱም father እየመጡ እንዴ ሲላተኝ መቼ እንደመጣ አንተ አይመለከትም፣ ይልቅ የነገርኩህን ነገር በደንብ ስማ ብላ ጥለው ትሄዳለች። አሴርም በጣም ይደነግጣል። እርግብ ደግሞ ወይዘሮ ሜላት ጋር ትሄድና እማዬ ብላ ትጠራታለች። እሷም እንግዲህ ምንድን ነው ትላታለች። ላናግርሽ ነበረ ስትላት ይህን ያህል አስቸኳይ ነው ወይ? ይኸው እንደምታየኝ እንግዲህ ስራ ላይ ነኝ ትላታለች። ይህን ያህል ስትላተኝ አዎ እኔ እንዳናግርሽ ፈልጋለሁ። ወይዘሮ ሜላትም እንግዲህ ይኸውልሽ እንደምታየኝ ስራ ላይ ነኝ፣ እሺ በቃ ልስማሽ ትላታለች። እርግብም እንግዲህ እማዬ ሰሞኑን ግን ደህና ነሽ ወይ ስትላተኝ ይሄን ልትጠይቂ ነው ወይ የመጣሽ ትላታለች። እርግብም እንግዲህ ሜላትም ይህን ልትጠይቂ ነው ወይ የመጣሽው ስትላተኝ አዎ አንድ እሱ ነው ስትላተኝ ወይዘሮ ሜላትም እንግዲህ በጣም ደህና ነኝ ትላታለች። ሌላው ስትላተኝ እርግብ እንግዲህ ያው ስራዋን ስለምታውቅ ምን ነው ያጠፋው ጥፋት አለ ወይ? ወይዘሮ ሜላትም እንግዲህ ለምን ጠየቅሽኝ ስትላተኝ እርግብን ብቻ ሰሞኑን አዲስ ሰው የማላቃት ሰው ሆነሽብኛል። ሰላም እንኳን በቅጡ ሰላም አትይኝም፣ ላናግርሽ ስልም ልታናግሪኝ ፈቃደኛ አይደለሽም። እርግብም እንግዲህ አሁን ከዚህ ቤት ውስጥ ያንቺን ልብ ነበረ ያገኘሁትኝ፣ አሁን ግን እንዳላጠው እፈራዋለሁ ስትል ወይዘሮ ሜላትም ምን ሆነሽ ትፈሪያለሽ? ወይዘሮ ሜላትም አንቺ ምንም አላጠፋሽም መጨነቅ የለብሽም ስትላት እርግብም እንግዲህ እንዴት አላ መጨነቄን እተዋለሁ ያኮረፍሽው ሁሉ ላይ ቢሆንም ግን ከኔ ላይ ደግሞ እየተለየ ነው ትላታለች። እርግብም እንግዲህ እኔ ብቸኝነት አያስፈራኝም የኖርሁት ብቻዬን ነው ትላታለች። ወይዘሮ ሜላትም ይሄ ደግሞ ምን የሚሉት ነው ስትላተኝ እኔ ከአንቺ ቤት የመጣሁት ቤተሰብ ፈልጌ ነው እንጂ ገንዘብ ፈልጌ አይደለም የመጣው ትላለች። ውሸት ውሸት። ወይዘሮ ሜላትም እንግዲህ በመገረም ማን ነው ደግሞ ጥቅም ፈልገች ነው ከዚህ ቤት የመጣሽው አለች ስትላተኝ አንቺ ራሱ አነጋገርሽ እንደዚያ ይመስላለኝ። እርግብም እንግዲህ ንገሪኝ፣ ይህን ቤት ለቅቄ ለመሄድ አንድ ሁለት አልልም፣ ቁርጡን ንገሪኝ ስትላት ወይዘሮ ሜላትም እርግብ አንቺ በዚህ ጉዳይ ምንም መጨነቅ የለብሽም። ወይዘሮ ሜላትም እንግዲህ እርግብ ስላለቻት እርግብም እንግዲህ ተናዳ ሀሴት ቀርቶ እርግብ አልሽኝ ትላታለች። የስምሽ ጉዳይ አያጣላንም፣ ሁሉም ነገር እንግዲህ ቦታ ቦታውን ይይዛል። አሁን ስራ ይዤ ስለሆነ አንዴ ትሄጂልኝ ትላታለች። አባ ኖላዊ እንግዲህ በሰው ስልክ አስደውለው አሴርን ይጠሩትና አሴር ይመጣልኝ። ከዛ እንግዲህ አባ ኖላዊም እንቅ አድርገው ሲይዙት ስልክ የደወለላቸው ልጅም ሩጦ ይሄዳል። አባ ኖላዊም እንግዲህ አሴር ጋር ሲታይ እንዲህ ፋዘርዬ ምናምን ብሎ ይተቃቀፋሉ። አሴር አላመነም። በቃ አባ ኖላዊ ሌላ ሰው ነው የሆኑበት። አባ ኖላዊም ተቀየርኩብህ አረጀውብህ አይደለ ሲሉት አሴርም ወይ ፋዘርዬ በካፖርትና በጋቢ ራስዎን ደብቀው ነው እንጂ ገና አንድ ፍሬ ልጅ አይደሉ እንዴ? አባ ኖላዊም አንተ ጉደኛ አንተስ እንዴት ነህ ይሉታለኝ። አሴርም ደህና ነኝ። ወይኔ ፋዘርዬ በጣም አምሮብዎታል፣ በሽታ ለካ ሰውን ይህን ያህል ይቀይራል ማለት ነው እያለ ይገረማል።
አባ ኖላዊም እንግዲህ ይኸው ለ5 ዓመት የያዘ በሽታ ሲለቀኝ እንደዚህ አደረገኝ ይላል። አሴርም ይገርማል። እኔ እኮ ከደሴ ከመጣው ጀምሮ ሰፈሩን ሳስሰው ሳስሰው የት ላገኛችሁ ይላቸዋል። አሴርም እንግዲህ በቃ ያለሰው እኮ ሲደብረን ሰፈር ቀየርን ይላቸዋል። አባ ኖላዊም ሀናን አደራ ብያችሁ እንደዚህ ታደርጋላችሁ ወይ ሲለው አሴርም ፋዘርዬ ሀና እኮ የሰው እርዳታ የሚያሻት ልጅ አይደለችም፣ ጎበዝና ጠንካራ ናተኝ። አቶ መስፍንም እንግዲህ ሀና እኔ አንቺን ካየው ጀምሮ ውስጤ በፍጹም ሊረጋጋ አልቻለም ይላታል። ሀናም እንግዲህ እንዴ ጋሼ ለምን ስትለው እኔ ይህን ላንቺ እንዴት ላስረዳሽ እንደምችል አላቅም። ሀናም እንግዲህ ለምን አይነግሩኝም ጋሼ፣ እኔ እኮ የነገሩኝን ነገር ለመረዳት የሚያቅተኝ ልጅ አይደለሁም ስትለው አቶ መስፍንም ችግር እኮ ይሄ ነው። አቶ መስፍንም እንግዲህ ስሜት እንዴት ተደርጎ እንደሚገለጥ አላቅም ይላል። ሀናም እንግዲህ ካልነገሩኝ ታዲያ እንዴት እረዳለሁ ስትለው አቶ መስፍንም እኔ እንጃ ከእርግብ ይልቅ አንቺ ልጅ እንደሆንሽ ውስጤ ይነግረኛል። አቶ መስፍንም እንግዲህ ሀና አንቺ የዋሸሽው ምንም ነገር የለም ወይ ሲላት፣ ሀናም ጋሼ እኔ ስርዓትንና ባህልን ጠንቅቆ በሚያውቅ ማህበረሰብ ውስጥ አባቴ በደንብ ነው ያሳደገኝ። ሀናም እንግዲህ መዋሸትም ማስመሰልም አልችልበትም ትለዋለች። አቶ መስፍንም ምናልባት አባትሽን ለማሳከም ብለሽ ሜላት እንደምትለው አድርገሽ ከሆነ ብዬ እኮ ነው። ሀናም ጋሼ እኔ አባቴን በጣም እወደዋለሁ። ሰርቄና ዋሽቼ አባቴን በጭራሽ አላሳክመውም። ጭራሽ በሰው ሕይወት ገብቼ ጭራሽ አላደርገውም። እኔ እናትም አባትም ሆኖ ያሳደገኝ አባት አለኝ። እውነተው መደበቁም መገለጡም የሚጠቅመው ለእናንተ ነው። አቶ መስፍንም እንግዲህ በየትኛውም ሁኔታ አንቺን የራሴ እስከማደርግ ድረስ እውነቱ እስኪወጣ ድረስ ጸሎቴን አላቋርጥም። እርግብ ወይዘሮ ሜላትና ወይዘሮ አስቴር ሳሎን ቁጭ ብለው ወይዘሮ ሜላትም እንግዲህ እማዬ ምግብ ላቅርብልሽ እንዴ ስትላተኝ ወይዘሮ አስቴርም አረ ከራበኝ በጣም ቆይቷል እስኪ ስሪልኝ ትላታለች። ወይዘሮ ሜላትም እንግዲህ ወይ እናቴ ብላ ብድግ ስትል አይ አንቺ ሳይሆን እኔ አንቺን ልጅ ልዘዝ፣ አንቺ ደግሞ ልጅሽን እዘዢ። እርግብም እንግዲህ እንዴ ምን እያልሽ ነው እማዬ ስትላተኝ ወይዘሮ አስቴርም እማዬ እኔ እሰራልሻለሁ አልኩሽ አደለ እሷን ተያት ትላታለች። ወይዘሮ አስቴርም እኔ አንቺን አላልኩም ሜላት፣ እኔ አሁን የምፈልገው የልጅ ልጅ የምትሰራልኝን ምግብ ነው። እርግብም እንግዲህ እማዬ ብቻ እኔን ምግብ ስሪልኝ ልትይኝ እንዳይሆን እኔ አሁን በቃ ከቤት ልወጣ ነው ትላታለች። ወይዘሮ ሜላትም በቃ እማዬ እኔ እሰራልሻለሁ ብላ ብድግ ስትል ወይዘሮ አስቴር ሜላት አንቺ ቁጭ በይ አልኩሽ አደለ ቁጭ በይ ብላ ወይዘሮ ሜላትን ታስቀምጣትና እርግብን እንግዲህ ይልቅ አንቺ ተነሺ አልጫ ነገር ሰርተሽ አምጪልኝ ትላታለች። እርግብም እንግዲህ አያቴ ያልሰማሽኝም ልበል ወይ ልወጣ ነው አልሁሽ እኮ ብላ ፍጥጥ ትልባታለች። ወይዘሮ አስቴርም እንግዲህ አልሰማውሽም ልሰማሽም ፍቃደኛ አይደለሁም፣ አሁንን የምፈልገው አንቺ ምግብ ሰርተሽ እንድታመጭልኝ ነው ስትላተኝ፣ እርግብም እንዴ ምን ነው እልህ ነው እንዴ ያሽው ከኔ ጋራ? ወይዘሮ አስቴርም እንዴ እኔ ልጅ የምን እልህ ነው ልጅ አይደለሽ እንዴ? አይደለም ምግብ መስራት ሞያሌ ሄደሽ ወንፊት ይዘሽ ነይ ብልሽ አንቺ ሄደሽ ማምጣት አለብሽ። እርግብም እንግዲህ ይቅርታ ምግብ ልሰራልሽ አልችልም ዛሬ የማልቀርበት ቀጠሮ አለኝ ብላ ብድግ ብላ ትሄዳለች። ወይዘሮ አስቴርም እንግዲህ ለሜላት ይኸውልሽ ልጄ ነሽ ብለች ቤትሽ ያስቀመጥሻት እንደዚች አይነቷ ልጅ ነው። ወይዘሮ ሜላትም እንግዲህ እማዬ ይህን ሁሉ ነገር የምታደርጊው እርግብ ሀሴት እንዳልሆነች እኔን ለማሳመን ነው አይደለ እንዴ? የእርግብ ልጅነት ያልተዋጠላቸው ወይዘሮ አስቴርም እንግዲህ ይቺ ምኗም ሀሴት አይመስል፣ ሀሴት እኮ ድርብብ ብላ በጣም ስርዓት ያላት ታዛዥ ልጅ ናተኝ። ወይዘሮ ሜላትም ታዲያ እማዬ ያደገችበት ማህበረሰብ ይሆናላ ስትላተኝ እንደሰማሁት ከሆነ ያደገችው ጎንደር ነው። ጎንደር ደግሞ በስርዓት የታወቀ ነው። ሜላትም እንግዲህ ሽማያው ምን አድርጊ ነው የምትይ ስትላተኝ ይኸውልሽ የኔም ቤት ዓይንሽን ግለጭና አካባቢሽን ተመልከች ትላታለች። ወይዘሮ ሜላትም እንግዲህ በቃው ምግብ ልስራልሽ ስትላተኝ ወይ ተቀድመሻል ሰላምዬ ምን የመሰለ ምግብ ሰርታልኝ በልቻለሁ። ወይዘሮ ሜላትም እንግዲህ በመገረም ወይኔ እማዬ ሳይርብሽ ነው አደለ ለካ እንደዚህ የምትጫወችብኝ ትላለች። እንግዲህ እርግብ ተፈተነች። ወይዘሮ አስቴር ግን የሌለ ነው የሚመቹት። በተለይ ከእርግብ ጋር ያላቸው ነገር ወይዘሮ ሜላት ነች እንጂ የእርግብን ልጅነት የተቀበለች ምናሴም ቢሆን ያው ሰው አክባሪ ነው እንጂ እርግብ ሰላም፣ በተለይ ሰላም ነው ወይዘሮ አስቴር አቶ መስፍን ያው ባይናገራትም እንግዲህ ለሀና እንግዲህ እውነተኛ ልጁ በፊትም ሲጸልይ የነበረ እውነተኛ ልጁ እንግዲህ ሀንቾ እንድትሆን ነበር። እውነተኛ ልጃቸውም ሀና ናት። እርግብ ላነጋገሯ ስርዓትና ለከት የሚባል ነገር የላትም። የተሰጣት ገጸ ባህሪም ቢሆንም እናም አላችኋለሁ። ለዛሬ ይህን ይመስላል። እስከ መጨረሻው ድረስ በማየት ከቻላችሁ share አድርጉልኝ። ስለነበረን ቆይታ አመሰግናለሁ።